ለምንድን ነው ግን በዚህ ግዝፈት ላይ ስውራኑ ወይም መናፍስት በዚህ ግዝፈት ላይ ማደር የፈለጉት? ወደ ሰው ልጅ ለመቅረብ ከሌላ ግዝፈት ይልቅ ለምንድን ነው የራሱን የሰውን አካል የሰውን ግዝፈት የመረጡት? ያ ለሌሎች ስውር ለሆኑ ፍጥረታትና ወደዛ ግዝፈት ለመቅረብ ለሚፈልጉ ፍጥረታት ትልቅ መልእክት ነው የሰጣቸው። ያቺ ስውር ፍጥረት በሱ አካል ላይ አድራ ገዝፋ የሱ አዛዥ ከሆነች፣ እሱም ከታዘዘላት፣ እነሱም ያን የማያደርጉበት ምን ምክንያት ይኖራል? በሰው ልጅ ሕይወት የአኗኗር ሁኔታ ላይ የምናያቸውን ነገሮች ከመናፍስት ጋር ህብረት ፈጥሮ የመኖር፣ የመስራት፣ ሕይወትን የማስተዳደር፣ ዓለምን የማስተዳደር አጠቃላይ አሁን የምናየውን ነገር ያለበት ደረጃ እንዲደርስ የሰው ልጅ የሚያደርጉበት ሁኔታ እንዳለ እየታየ ያለ ነው። በሰው ልጅ ግዝፈት ላይ አድሮ ስውርነትን ወደ ግዝፈት የማምጣት በጣም ስኬታማ የሆነ አካሄድ የነበረው የሴቷ ነው። በዚህ ስርዓተ ጥለት አማካኝነት ነው እየተናገርኩ ያለሁት። ከሃይማኖት ጋር ምንም የሚያገናኘው ነገር የለም፣ ወይም ምንም የሚያገናኘው ነገርም ይኖራል። የታወቁ ሰዎች፣ ታዋቂ ሰዎች ሁሉ አሉ። አሁን በዚህ ሁኔታ ውስጥ አሉ የሚባሉ የሀገር መሪዎች፣ የተለያየ የሰው ልጅ ላይ ተጽዕኖ ፈጣሪ የሆኑ ሰዎች የሆነ ስውር መንፈስ ያን ግዝፈታቸውን ተጠቅሞ የሰው ልጅ ጋር አብሮ ተመሳስሎ የሚኖርበት እናም ዓለም ላይ ተጽዕኖ የሚፈጥርበት፣ ሌላው ሰው ልጅ ላይ ተጽዕኖ መፍጠር የሚችልበት፣ የራሱን መስመር ዘርግቶ የሰው ልጅ አካሄድን ስርዓት የሚያስይዝበት፣ ስርዓት የሚዘረጋበት ያ ምንድን ነው? ግዝፈትን የሰው ልጅ ያን የሰው ልጅ ግዝፈት ተጠቅሞ ነው። ሌላ ግዝፈት ላይ አድሮ ቢሆን ውጤታማ አይሆንም። ያ ተሞክሮ አይቶታል። ውጤታማ የሆነው ያቺ ስውሯ ሴት እንደጀመረችው እናም ውጤታማ እንደሆነችው በእሷ መስመር መጓዝ እንደሆነ አውቀውታል። በዚህ አካሄድ ነው የተሄደው። ሰላም ሰላም፣ የስምንቱ ቲዩብ ዩቲዩብ ቻናል ተከታታዮች፣ ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ልናደርግ ተገናኝተናል። ዛሬ የምናደርገው የሀሳብ ዝርጋታ ሴቷ ገዘፈች የሚለውን ርዕስ ይዘን ቀጣዩን ክፍል ይሆናል። ሴቷ ገዘፈች የሚለው እንግዲህ ከዛ በፊት የነበሩ ሁለት ጥያቄዎች ላይ ተነስተን ያደረግነው የሀሳብ ዝርጋታ ነው። ያደረግነው የሀሳብ ዝርጋታ ነው ስል እንግዲህ እንዳልኩት ከዚህ ቀደም እኔ እየሰጠው ያለሁት አሁን ፍንጭ የመስጠት ነው። ፍንጭ የመስጠት የሀሳብ ዝርጋታ፣ በዛ ፍንጭ ተነስታችሁ ደግሞ እናንተ የራሳችሁን የሀሳብ ዝርጋታ እንደምታደርጉ ስለማስብ እኛ እያልኩኝ የማወራበት አንዱ ምክንያት እሱ ነው። እና ይህ አካል ስጋ የተባለው የአካላችን የሰው አካል የፈጣሪ የግዝፈት መገለጫ የሆነው አካላችን በጣም ከፍጥረቱ ጀምሮ በጣም ስውር ፍጥረታትንም ግዝፈታዊ ፍጥረታትንም ማዕከል ሆኖ የቀጠለ እስካሁንም ድረስ ብዙዎችን ያሰባሰበ፣ ብዙዎችን የሳበ ነው። ብዙዎች ወደሱ የተሳቡ ናቸው። ወደዚህ ግዝፈት የተሳቡ ናቸው። እሱን ለማገልገል የወደቁ ናቸው። የወደቁ ማለት አገልጋይ እንሁን የሚሉ ናቸው። አጠቃላይ ፍጥረታት ማለት ይቻላል። የወደቁ ከሚባሉትም ውስጥ በመሰረቱ ይሄ ራሱን የቻለ ርዕስ ኖሮት የሀሳብ ዝርጋታ የምናደርግበት ነው የሚሆነው። የወደቁ የሚባሉ እንግዲህ የወደቁ ማለት እንዲያግባባን ነው። አሁን በዚህ ስርዓተ ጥለት የወደቀ ማለት ራሱ ምንድን ነው የሚለው እሱም ሌላ የሀሳብ ዝርጋታ የሚያስፈልገው ቢሆንም በምንግባባበት ግን ስንሄድ የወደቁ የምንላቸው የመላእክት ወገን ራሱ የሰው አገልጋይ ሆኖ የሚገኙበት ሁኔታ አለ። ሰውን እያገለገሉት የሚገኙበት ሁኔታ አለ። ወድቀዋልና እንደው ጥርግ ብለው የሰው ጠላት ናቸው ተብሎ በሃይማኖታዊ አስተምሮት በይበልጥ ከሰው ጋር ጠላትነት እንዳላቸው የሚነገሩት የወደቁ የሚባሉ መላእክት ሰውን እያገለገሉ የሚገኙበት ሁኔታም ራሱ አለ። ይሄ ራሱን የቻለ መንፈሳዊ ዳሰሳ ጥናት የሚያስፈልገው ነገር ነው። ይህንንም ራሱን ችሎ ሀሳብ ዝርጋታ ማድረግ የሚቻልበት ሁኔታ አለ። አሁን ወደዚህኛው ልመለስና ይሄ አካል ይሄ የመጀመሪያው የፈጣሪውን ግዝፈት ወክሎ መገለጫ ሆኖ የተፈጠረው ሰው ስውር የነበረችው ሴቷ የፈጣሪን የስውርነት ባህሪ የያዘችው ሴቷ እሱን መስላ ከሱ በሱ አካል ስትገለጥለት አጋሩ አድርጓታል። አጋሩ ሆናለች። ሰው የሚባለው ፍጥረት ጋር አካሄድ ላይ በቃ ትላልቅ ለውጦች ነው የተደረገው። ከዚህ ቀደም እንዳልኩት ሴቷ የፈጣሪ የስውርነት ባህሪ መገለጫ እንደመሆኗ ከሌሎቹ ስውር ባህሪ ካላቸው፣ ስውር ባህሪ ያላቸው የሚባሉት እንግዲህ መላእክትን እንውሰድ። በአጠቃላይ መላእክት፣ የወደቁ መላእክት ወይም ደግሞ ቅዱሳን መላእክት። የወደቁ ስንል ወደ አእምሯችን የሚመጡ፣ ቅዱሳን ስንል ወደ አእምሯችን የሚመጡ መላእክትን እንውሰድና እነሱ በዚህ በመጀመሪያው ሰው ግዝፈትን የፈጣሪው ግዝፈት ይዞ የተፈጠረው ሰው ዙሪያ ነበሩ። ግን ከነሱ ከቅዱሳንም ከወደቁትም ስውር ባህሪ ካላቸው ፍጥረታት ሴቷ የፈጣሪዋ ስውር ባህሪ የወከለችው ሴቷ የበላይነት ነበራት። እናም ይህንን ብዙ ነገሮች ሊገለጡለት እርሷን ስውርነቷን ጨምሮ ብዙ ነገሮች ሊገለጡለት ያልቻሉትን ግዝፈት ይህን ሰው መርዳት አለባትና ከዚህ ካለበት ሁኔታ ማውጣት አለባትና በራሷ አካል ወደሱ መጣች። የመጀመሪያዋ ስውር ባህሪ ካላቸው ፍጥረታት የመጀመሪያዋ የራሱን አካል ተላብሳ በራሱ አካል ላይ የተገለጠችለት ስውር ፍጥረት ሴቷ ነች። ገዘፈች፣ እርሱን መሰለች። የእሱን ስጋ የእሱን አካል ይዛ ገዝፋ እሱን መሰለች። ከዛ በኋላ ብዙ ነገሮች ተለዋወጡ። ከሷ በታች አሉ የተባሉት ስውር ባህሪ ያላቸው ፍጥረታት ቅዱሳኑም ይሁን መላእክት፣ የወደቁትም ይሁኑ መላእክት ወደ ሰው ለመቅረብ ወደዚህ ግዝፈት ለመቅረብ የፈጣሪያቸውን ግዝፈታዊ ባህሪ ወደ ያዘው ሰው ለመቅረብ የራሱን አካል የመጠቀም ሁኔታዎች እየታዩ መጥተዋል። እስካሁንም ድረስ ማለት ነው። ይሄ በሃይማኖታዊ መጽሐፍት ውስጥ በመጽሐፍ ቅዱስም በቁርአንም የምናየው ነገር ነው። በብዛት የሚታይ ነገር ነው። ቅዱሳን መላእክት ለሰው ልጅ ሲገለጡ ራሱን መስለው ነው የሚገለጡት። የጀመረችው ማነች ነው የጀመረችው? የመጀመሪያ እርሱን መስላ ወደ እሱ የቀረበችው ግን ሴቷ ነች። ስውር ባህሪ ያላት ሴቷ ነች። ከዛ በኋላ ነው እርሱን መስለው የእርሱን አካል ይዘው የእርሱን አካል መስለው ወደ ሰው ልጅ መቅረብ የጀመሩት የወደቁትም ቢባሉ ቅዱሳንም ቢባሉ መላእክት ከዛ በኋላ ነው፣ ከሴቷ በኋላ ነው። እሷ በቀደደችላቸው ነው፣ እሷ በታያት ነው። ዛሬ አንድ ሰው መልአክ ተገለጠልኝ፣ መልአክ አየው፣ መልአክ አወራኝ ቢል ወይም ከወደቁት መልአክ ውስጥም ቢሆን አየሁት ተገለጠልኝ ቢል ማንን መስሎ ነው? ማንን መስሎ ይመጣል? በሆነ ደረጃ ቢሆን በሆነም ደረጃ ቢሆን እርሱን መስሎ ነው፣ ሰውን መስሎ ነው የሚመጣው። የሰውን ግዝፈት አካል ይዞ ነው የሚመጣው። ያ እዛ ጋር ነው የተጀመረው፣ ሴቷ ጋር የተጀመረ ነገር አለ። የተለያየ ነገር ላይ የሚገለጡ ቅዱሳንም የወደቁ መላእክት አሉ። የተለያየ ነገር ላይ ይገለጡልናል። የተለያየ ግዝፈት ላይ ይገለጣሉ ለሰው ልጅ። በእንስሳት ላይ ሊሆን ይችላል፣ በእጽዋት ላይ ሊሆን ይችላል። ቅዱስ ነው ብሎ የተለያየ ነገር የሚደረግለት እንስሳ አለ፣ እጽዋትም አለ። የእነሱ መንፈስ አድሮበታል፣ የእነሱ መንፈስ ይገኝበታል ተብሎ የተለያየ የሚከበር እዛ ላይ ይገለጣሉ ማለት ነው። እነዛ የወደቁም ሊሆን ይችላሉ፣ ቅዱሳን የምንላቸው እንደ አቀባበላችን ማለት ነው። ግን የተሻለ ሆኖ ወደ ሰው ለመቅረብ አገልጋዩ ለመሆን ከሴቷ በኋላ ያለው የስውራኑ የመገለጥ ሁኔታ ራሱ ላይ ራሱ ሰው ላይ መገለጥ በጣም በሰፊው የታየበት ሁኔታ አለ እስካሁንም ድረስ ማለት ነው። ይሄ እስካሁንም ድረስ የሚታይ ነገር ነው። በአጠቃላይ የሰው ልጅ ታሪክ ውስጥ በዓለም ላይ የሚታይ ነገር ነው። በተለያየ ሁኔታ ሰው ልጅ ላይ የሚገለጡ መናፍስት አሉ አይደለም? በተለያየ ሁኔታ የመልአክን ስም በመጥራት ገልጦልኛል እያሉ ትንቢት የሚናገሩ ሰዎች አሉ። እጣ ፋንታ የሚናገሩ ሰዎች አሉ። ሌላም ሌላም። ያው እዚህ ጋር ፍንጩን ያዙት። ግን እነዛ ሰዎች እነሱ ላይ አድሮ እየተገለጠ ያለው ማን ነው? የተለያየ ስም እየጠሩ የሚገልጹበት ሁኔታ፣ ለሰው ልጅ መልእክትን የሚናገሩበት ሁኔታ ከዛ በኋላ የመጣ ነው። ከሴቷ በኋላ የመጣ ነው። ሴቷ ስውር ባህሪዋን አግዝፋ ከመጣች በኋላ ከሷ ስር የነበሩ እሷን በማየት በዛ ግዝፈት ላይ ማደር ጀመሩ። ወደዛ ግዝፈት የበለጠ ለመጠጋት ተቀባይነት እንዲኖራቸው ያ ግዝፈታዊው ሰው የመጀመሪያው ሰው ያቺ ስውር ባህሪ ያላት ሴት እሱም መስላ ገዝፋ ስትቀርብ ወደሱ ተቀበላት። ከኔ ነች አለ፣ አጋሬ ነች አለ፣ የምትለውን ሁሉ ማድረግ ጀመረ እኮ አደረገ። ከዛ በኋላ ስውር ባህሪ ያላቸው ፍጥረታት በሰው ላይ መገለጥ ጀመሩ። የመጀመሪያዋ ግን ሴቷ ነች። እዛ ጋር ነው የተጀመረው። እስካሁንም ድረስ የሆነ መንፈስ አቀበለኝ እያሉ የሚናገሩ ሰዎች፣ የተለያየ ነገር የሚናገሩ ሰዎች እነሱ ላይ የሚያድረው ስውር ባህሪ ያለው ፍጥረት ከሴቷ በኋላ ሴቷን በማየት ነው ሰው ላይ መገለጥ የጀመረው። ሴቷን ሲያያት ተቀባይነት አገኘች። ከኔ ናት አለ፣ አጋሬ ናት አለ። ስለዚህ ለዚህ ግዝፈት፣ ለዚህ ስጋ፣ ለዚህ ሰው አገልጋዩ ለመሆን ከኔ ነው እንዲል አጋሬ ነው እንዲለው የሆነ ስውር ባህሪ ያለው ፍጥረት አጋሬ ነው ተብሎ ተቀባይነት እንዲኖረው በሰው ልጅ ራሱ የሰው ልጅ ላይ አድሮ መምጣት ጀመረ። ስውር ባህሪ ያለው ፍጥረት ምንም ስም እንስጠው ወይም ምንም ጋር እንመድበው፣ የወደቀ ምን በለው ቅዱስም ምን በለው አጋሬ ነው እንዲለው የሰው ልጅ አጋሬ ነው፣ ረዳቴ ነው፣ ከኔ ነው እንዲለው እንደ ሴቷ ማለት ነው። ሴቷ እንዳደረገችው ምን ላይ መግዘፍ ጀመረ? በሰው ልጅ አካል ላይ በራሱ በሰው አካል መገለጥ ጀመረ። ዛሬ ትንቢት ተናጋሪዎች የተለያየ መንፈስ የሚገለጥባቸው የሰው ልጆች ጅማሮ የሆነው እዛ ጋ ነው። ፈጣሪው ራሱ እኮ ለሱ ሲል የራሱን ስጋ ለብሶ ወደ ምድር መጥቶለታል። ፈጣሪ ራሱ በራሱ በሰው ልጅ በፈጠረው የሰው ልጅ አካል ላይ ተገልጿል። ፈጣሪ ራሱ ፈጣሪው የዛ ስጋ አስገኝ ራሱ በዛ ስጋ ላይ አድሮ ሊያድነው መጥቷል። ከነበረበት ሁኔታ ሊያወጣው መጥቷል። በሃይማኖታዊ አካሄድ ሲኬድ አሁን ይህ በደንብ የሚታወቅ ነገር ነው። ይህን የማይቀበሉ የሃይማኖት ተከታይ ወገኖች እንዳሉ ሁሉ ማለት ነው። ፈጣሪ ራሱ የሰው ልጅ ለማዳን የራሱን የሰው ልጅ ስጋ ተላብሶ መጥቷል የሚለውን የማይቀበሉት የሃይማኖት ወገኖችን እናንተ ልክ አይደላችሁም ልል አይደለም። እኔ ግን ይሄ በሰው ልጅ ታሪክ ውስጥ ተደርጓል ተብሎ የተጻፈ እውነት ነው ተብሎ የታመነ ነገር ነው። የኔ ጉዳይ ምንድን ነው? እዚህ ጋር የሰው ልጅ ስጋ፣ የሰው ልጅ አካል ምን ያክል ክቡር እንደሆነና ምን ያክል ሳቢ እንደሆነ ሁሉ ወደሱ ይሳባል፣ ወደዚህ አካል ወደዚህ ስጋ ይሳባል። እሱን ከነበረበት የተሻለ ሁኔታ ውስጥ ለመውሰድ ግዝፈታዊ ፍጥረትም ስውራዊ ፍጥረታትም አጠቃላይ ወደሱ ይሳባሉ። ከዛ በተጨማሪ ነው ደግሞ ፈጣሪው እንኳን ከነበረበት ሊያወጣው የሰው ልጅ ወድቋል የሚል ነገር ስላለ በሃይማኖት አስተምሮ ከወደቀበት ይህ ስጋ ከወደቀበት መዳን አለበት በሚል ፈጣሪው እንኳን ወደዚህ ስጋ መጥቷል። ግን ለዚህ ሁሉ ጅማሮ በሰው አካል ላይ ስውርነትን አግዝፎ ወደ ሰው መምጣት የሚለው ጅማሮ የተጀመረው በሴቷ ነው። በሴቷ ነው የተጀመረው። ለምንድን ነው ግን በዚህ ግዝፈት ላይ ስውራኑ ወይም መናፍስት በዚህ ግዝፈት ላይ ማደር የፈለጉት? ወደ ሰው ልጅ ለመቅረብ ከሌላ ግዝፈት ይልቅ ለምንድን ነው የራሱን የሰውን አካል የሰውን ግዝፈት የመረጡት ብለን ስንጠይቅ ቀደም ብዬ እንዳልኩት እቺ ስውር ባህሪ ያላት ሴት በራሱ ግዝፈት ላይ ተገልጻ አጋሩ መሆኗን አይተዋል፣ ተገንዝበዋል። መስመሩን አስምረዋለች። እሷ የመጀመሪያዋ ስውር ባህሪ ያላቸው ፍጥረታት በሰው በራሱ ስጋ ላይ ሲገለጡ የመጀመሪያዋ እሷ ነች። እናም አጋሩ ሆነች። ይህ አካል ይህ የሰው ልጅ ስጋ እንዲሁ ደካማ አይደለም፣ እንዲሁ አላፊ አይደለም፣ እንደዛ አይደለም። ሁሉ ወደሱ ተስበዋል። እናም ያቺ ስውር ባህሪ ያላት ሴት በሱ ስጋ ላይ በዛ አካል ላይ ገዝፋ ወደዛ ሰው ቀርባ አጋር ሆነች። እቺ ከኔ ናት አለ፣ አጋሬ ናት አለ። ከዛ በኋላ እኮ እሷ የምትለውን ነገር ማድረግ ጀመረ። ታዛዧ ነው የሆነው። እንደውም በደንብ አጠንክሮት የሚሄደው በሃይማኖታዊ መጽሐፍትም በደንብ አጠንክሮት ይሄዳል። አስገኚው ፈጣሪው ያዘዘውን ሁሉ እስከ መሻር ደረሰ። ታዛዧ ሆነ። ያ ግዝፈት የመጀመሪያው ግዝፈት ለዛች ስውር ባህሪ ለነበራትና በሱ አካል ላይ ገዝፋ ወደሱ ለቀረበችው ፍጥረት ታዛዧ ሆነ። እንደው ያ ለሌሎች ስውር ለሆኑ ፍጥረታትና ወደዛ ግዝፈት ለመቅረብ ለሚፈልጉ ፍጥረታት ትልቅ መልእክት ነው የሰጣቸው። ትልቅ ግንዛቤ ነው የፈጠረላቸው። በቃ ያቺ ስውር ፍጥረት በሱ አካል ላይ አድራ ገዝፋ የሱ አዛዥ ከሆነች እሱም ከታዘዘላት እነሱም ያን የማያደርጉበት ምን ምክንያት ይኖራል? ስለዚህ በተለያየ መልኩ በትውልድ ውስጥ በግዝፈት ላይ በራሱ በሰው ልጅ ግዝፈት ላይ እያደሩ አዛዡ የራሳቸውን መስመር ለማበጀት የራሳቸውን ሐሳብ በዛ የሰው ልጅ ላይ ለማሳደር እሱም መስለው በሱ ግዝፈት ላይ አድረው ከመምጣት የተሻለ ሊኖር እንደማይችል ተረድተዋል። እስካሁን ድረስ በሰው ልጅ የህይወት ሂደት ስውራኑ መናፍስት ቅዱሳኑ ወይም የወደቁትም ብለን የምንወስዳቸው በሰው አካል ላይ ማደር ውጤታማነቱን በሰው ልጅ ህይወት የአኗኗር ሁኔታ ላይ የምናያቸውን ነገሮች ከመናፍስት ጋር ህብረት ፈጥሮ የመኖር የመስራት ህይወትን የማስተዳደር ዓለምን የማስተዳደር አጠቃላይ አሁን የምናየውን ነገር ያለበት ደረጃ እንዲደርስ የሰው ልጅ የሚያደርጉበት ሁኔታ እንዳለ እየታየ ያለ ነው። በሰው ልጅ ግዝፈት ላይ አድሮ ስውርነትን ወደ ግዝፈት የማምጣት በጣም ስኬታማ የሆነ አካሄድ የነበረው የሴቷ ነው። በዚህ ስርዓተ ጥለት አማካኝነት ነው እየተናገርኩ ያለሁት። ከሃይማኖት ጋር ምንም የሚያገናኘው ነገር የለም፣ ወይም ምንም የሚያገናኘው ነገርም ይኖራል። ስኬታማ የነበረው የእሷ ነው። ግን ሌሎች ስውር ባህሪ ያላቸው መናፍስት እስካሁንም ድረስ በሰው ልጅ ላይ አድረው የሰውን ልጅ ግዝፈት ተጠቅመው የሚሄዱበት አካሄድ በተለያየ መልኩ ነው እየተጠቀሙበት ያሉት። ያ ምንድን ነው? ሙሉ ለሙሉ በዛ ሰው ላይ በዛ ግዝፈት ላይ የሚገለጡበት ሁኔታ አለ። ሙሉ ለሙሉ ራሱን የቻለ መስመር ይዞ፣ በሌላ በኩል ደግሞ ጊዜ እየመረጡ ሰዓት እየመረጡ ሁኔታዎችን እየመረጡ በሰው ላይ የሚገለጡበት እናም ለሌላው ሰው ደግሞ እዛ ሰው ላይ እያደሩ ለሌላ ሰው መልእክትን የሚያስተላልፉበት ይሄ ሁኔታ በሀገራችንም ሆነ በመላው ዓለም የታወቀ ነው። በሆነ ጊዜ እየመረጡ ሰው ላይ የሚገለጡ መናፍስት አሉ። የሆነ ጊዜ ላይ ደግሞ ያን ሰው ትተውት የሚሄዱበት ሁኔታ አለ።
በሌላ በኩል ደግሞ ሙሉ ለሙሉ የሚቆጣጠሩበት ሁኔታም አለ። ይሄ ዓለም ላይ ብዙ ሰዎች እንዲህ የሚባሉበትና ሰዎች ናቸው ሰዎች አይደሉም እየተባለ የሚነገርበት የታወቁ ሰዎች፣ ታዋቂ ሰዎች ሁሉ አሉ። አሁን በዚህ ሁኔታ ውስጥ አሉ የሚባሉ የሀገር መሪዎች፣ የተለያየ የሰው ልጅ ላይ ተጽዕኖ ፈጣሪ የሆኑ ሰዎች የሆነ ስውር መንፈስ ያን ግዝፈታቸውን ተጠቅሞ የሰው ልጅ ጋር አብሮ ተመሳስሎ የሚኖርበት እናም ዓለም ላይ ተጽዕኖ የሚፈጥርበት፣ ሌላው ሰው ልጅ ላይ ተጽዕኖ መፍጠር የሚችልበት፣ የራሱን መስመር ዘርግቶ የሰው ልጅ አካሄድን ስርዓት የሚያስይዝበት፣ ስርዓት የሚዘረጋበት ያ ምንድነው? ግዝፈትን የሰው ልጅ ያን የሰው ልጅ ግዝፈት ተጠቅሞ ነው። ሌላ ግዝፈት ላይ አድሮ ቢሆን ውጤታማ አይሆንም። ያ ተሞክሮ አይቶታል። ውጤታማ የሆነው ያቺ ስውሯ ሴት እንደጀመረችው እናም ውጤታማ እንደሆነችው በእሷ መስመር መጓዝ እንደሆነ አውቀውታል። በዚህ አካሄድ ነው የተሄደው። ይሄ ሃይማኖታዊ ጉዳይ አይደለም፣ አይደለም። ይሄ ሃይማኖታዊ ጉዳይ አይደለም። ስለ ሰው ልጅ ነው የምናገረው እኔ። ከዚህ ቀደም እንዳልኩት ሃይማኖት ሀሳቡን ለማድረስ ይሄ አዳም ስል የሆነ ሃይማኖት ላይ የሚጠቀሰው አዳም አይደለም፣ የሰው ልጅ ነው። በቃ ሰው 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 አድርጋችሁ ነው ልትወስዱልኝ የሚገባው። አበበ በሶ በላ ብለን ስንማር እኮ አበበ ብቻ አይደለም በሶ የሚበላው። አረፍተ ነገር ለመስራት፣ ፊደልን ለመደርደር፣ በቀላሉ ለተማሪዎች ለማድረስ የተደረገ ነው፣ የተሄደበት መንገድ ነው። ጫላ ጩቤ ጨበጠ ሲል ጫላ ብቻ ነው እንደ ጩቤ የሚጨብጠው? ጫላ በሶ አይበላም? ይበላል። የሆነ አበበ የሚባል ስም ያለው ሰውዬ ብቻ አይደለም በሶ የሚበላው፣ እንደዛው ነው። እዚህ ጋም አዳም ሔዋን የሚለው ነገር የሀሳብ ዝርጋታ ለማድረግ ፈጣኑን የሀሳብ መጓጓዣ ለመጠቀም ነው። ሁሉም ሰው የሚያውቀውን ስምን ለመጠቀም ነው እንጂ የሰው ልጅ በሚለው ነው ልንወስደው የሚገባው። ሰው ብለን ነው። ግዝፈትን ይዞ የተፈጠረው ሰው ምን ነበረ ባህሪው? ከዛ ምን ቀጥሎ መጣ? ሴቷ ገዝፋ ስትመጣ የእሱን አካል ይዛ በቃ ሰው ያንን ብቻ መውሰዱ ተገቢ ነው ነው የምለው። ተደርጓል ብለን ሙሉ ለሙሉ የምንቀበለውም አይደለም፣ አልተደረገም ብለን ሙሉ ለሙሉ የምንተውም አይደለም። መቼስ ሃይማኖታዊ መጽሐፍት ላይ ያሉት ነገሮችን የተጠቀሰበት የተዘረዘረበት ከዛ መውጣት የማይቻልበት ሁኔታ አለ። ግን አንድ መስመር ይዞ አይደለም የሚፈሰው ነው። አሁን ከዚህ ክብ ስምንት ማዕዘናዊ ስርዓተ ጥለት ከሚባለው ጋር አንድ መስመር ይዞ ሳይሆን ሰው የሚባለውን ነው። ሰው ይሄ እኮ መከፋፈሉ ራሱ ሃይማኖት ተብሎ የተለያየ ሃይማኖት መከፋፈሉ በራሱ እኮ አንድ ከስርዓተ ጥለቱ የወጣበት አካሄድ እኮ ነው። ከስርዓተ ጥለቱ መውጣቱ እኮ ነው ይሄን ያክል ብዙ ሃይማኖት የሚባለው ጋር ያደረሰው። ግን ከዛ ወጣ ያለ ከዛ በላይ የሆነ ለሰው ደግሞ የተዘረጋለ ሰው ስለሆነ ብቻ የተዘረጋለ ስርዓተ ጥለት አለ። እንግዲህ ከላይ ለነበረው ጥያቄ ነው እንግዲህ የሀሳብ ዝርጋታ ለማድረግ የተሞከረው። ግን ሀሳብ ዝርጋታ ውስጥ እያንዳንዱ ራሱን የቻለ ሌላ የሀሳብ ዝርጋታ የሚያስፈልገው ሀሳብ ደግሞ የያዘ ነው። እንዲህ ቀላል አይደለም። በጣም ሰፊ ነው፣ ሰፊ ነው ነገርየው፣ በጣም ሰፊ ነው። ከግልጡም ከስውሩም ነገር ጋር የተያያዘ ነው። ወደ ላይ ከፍ ብሎ ከአስገኙ ጋር፣ ከሰው ልጅ አስገኚ ጋር፣ ከፈጣሪው ጋር የተያያዘ ነው። ክብ ስምንት ማዕዘናዊ ብሎ ሲሄድ ስርዓተ ጥለቱ በራሱ የተለያየ ርዕሶችን እያነሳን የሀሳብ ዝርጋታ ማድረጋችንን እንቀጥላለን። በጣም ጠንከር ያለው ሀሳብ ጋር መሄድ አስቸጋሪ ስለሆነብኝ ነው አንዳንድ ሰዎች የሚያነሱት ጥያቄ ላይ እያያዝኩ የሀሳብ ዝርጋታ ለማድረግ እየሞከርኩ ያለሁት። ትላልቁን ሀሳብ ይሄ ስርዓተ ጥለት የያዘውን ሀሳብ ስርዓተ ጥለቱ ራሱ ምንድን ነው የሚለው ትልቅ ዝርጋታ የሚያስፈልገው ሰው ማወቅ አለበት በቃ ብዬ የማምነው እሱን ነው። እርግጥ ነው አሁን በጥያቄው ውስጥ ያደረግነው የሀሳብ ዝርጋታ ከስርዓተ ጥለቱ ጋር ይገናኛል። መቼም ምንም ለጥያቄው መልስ በመስጠት ውስጥ ባደረግነው የሀሳብ ዝርጋታ ምንም አዲስ ነገር አላገኘውም።
በፊትም አውቀው ነበረ፣ ወይም አሁን አውቄው ምንም አልፈየደልኝም የሚል ሰው ይኖራል ብዬ አላስብም። ይሄ ነፍስ ሕይወት አላት የሚለው ነገር የሕይወት እስትንፋስን ከመሰጠት ጋር፣ የሕይወት እስትንፋስ ለዚህ ለግዝፈታዊው አካል የሕይወት እስትንፋስ ሲሰጥ ያለው ሁኔታ በጣም ትልቅ፣ በሰው ልጅ አሁን ባለበት ሁኔታ ከተለያዩ ፍጥረታት ጋር ባለው ሁኔታዊ አካሄድ፣ መልካምም ይሁን መልካምም ባልሆነ ሁኔታዊ አካሄድ ውስጥ ይሄ ግዝፈት ከተፈጠረ በኋላ የሕይወት እስትንፋስ ሲሰጠው ያለው ሂደት ያ በጣም ትልቁ ዛሬ ብዙ የሚባልለት፣ በመሰረቱ ብዙ የሚባልለት ያለው እዛ ጋ ነው። እዛ ጋ ነው ያለው። የሰው ልጅ ኃይሉ ተወሰደ። የሰው ልጅ ኃይል ሌላ መናፍስት መጠቀሚያ ያደረጉት። የፈጣሪውን ቀጥተኛ የሆነ ኃይል ያገኘው ይህ የመጀመሪያው ሰው ይህንን የሕይወትን እስትንፋስ ሲቀበል በዛ መሃል በመስጠትና በመቀበል መሃል ያለው ከበባ፣ በሰጪና በተቀባይ መሃል ያሉ የተለያዩ ፍጥረታት የነሱ ሁኔታ የሰው ልጅ አሁን ላለበት ለወደፊትም ለሚኖርበት አኗኗር አካሄድ ወሳኙ ቦታ እዛ ይጀምራል። ቀጣይ የምናደርገው የሀሳብ ዝርጋታ ይሄ ይሆናል ብዬ አስባለሁ። ምንድን ነው እዛ ጋር የሆነው ነገር? ያ ግዝፈት የሕይወት እስትንፋስ ሲሰጠው የፈጣሪው ቀጥተኛ የሆነ ኃይልን ሲቀበል፣ በዛ መሃል ግን ከዛ በፊት ተፈጥረው የነበሩ ፍጥረታት አሉ። ስውራንም ግዙፋንም ነበሩ። ግን ቀጥተኛ የሆነውን የፈጣሪውን እስትንፋስ ያ የመጀመሪያው ሰው ሲሰጠው ምንድን ነው የሆነው እዛ ጋር የሚለውን እናያለን። ያ እስትንፋስ፣ ያ የህይወትን እስትንፋስ የመስጠት ሂደት በቃ እዛ ጋ ነው ወይ የተቋረጠው? ተቋርጧል ወይ? በቃ አንድ ጊዜ የሆነ ነው ወይስ ቀጣይነት ነበረው ወይስ ቀጣይነት አለው አሁንም ጭምር የሚለውን የሀሳብ ዝርጋታ ምናደርግ ይመስለኛል። ወይም በሌላ ርዕስ የምንገናኝ ይሆናል። አመሰግናለሁ።